ሰላም ለእናንተ ይሁን ውድ የድንቅ ቲቪ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው በድንቅ ክሪፕስ ነው። እኔ ደግሞ የዛሬ host ኣችሁ በአምላክ ደጀኔ ነኝ።
ሪያልቲ ሪል ስቴት ላለፉት አስርት ዓመታት በላይ በኮንስትራክሽን ዘርፉ ተሰማርቶ የሰራና ብዙ ልምዶችን ያካበተ ድርጅት ነው። አንዱ የቅንጡነት ኑሮ መገለጫው የመኖሪያ አካባቢ እንደመሆኑ ሪያልቲ ሪል ስቴት በከተማችን አማካይ ቦታዎች እንደ ቦሌና ሳር ቤት አካባቢ ፕሮጀክቶችን እየገነባ ሲሆን፣ በቦሌው ወይንም ዲፕሎማት ሮድ አፓርትመንት ከቦሌ አየር መንገድ 5 ደቂቃ፣ ከመስቀል አደባባይ 2 ደቂቃ፣ ከአንድነት ፓርክ 5 ደቂቃ፣ ከአፍሪካ ህብረት 3 ደቂቃ ርቀት ላይ ይገኛል። እንዲሁም ለመኖሪያ ምቹ የሆነ gated community compound ውስጥ ይገኛል።
ዛሬ እንግዲህ በመሀል ከተማ ቦሌ ደንበል ከጋዜቦ አደባባይ 100 ሜትር ገባ ብሎ ወደሚገኘው ሪያልቲ ሪል ስቴት ዲፕሎማት ሮድ አፓርትመንት site ላይ እንገኛለን። ከኋላ እንግዲህ እንደምትመለከቱት G+15 የሆነው አፓርትመንታቸው ይገኛል። ይህም አፓርትመንት 70% completion state ላይ ነው ያለው። ይህም ማለት 30% ይቀረዋል ማለት ነው። ስለዚህም ሪያልቲ ሪል ስቴቶች as sample house ያዘጋጁልን ቤት ስላለ እሱም ቤት ወደ ውስጥ ገባ ብለን እንመልከት።
ባለፉት አስርት ዓመታት ስምንት ፕሮጀክቶችን በከፍተኛ ጥራት የገነባ ሲሆን፣ ስምንቱን ፕሮጀክቶች ከማስረከቢያ ጊዜ በፊት አጠናቆ ለገዢዎች አስረክቧል። ይህም በተከታታይ ስምንት ፕሮጀክቶች ከጊዜው በፊት በማስረከብ ቀዳሚ ያደርገዋል።
እላይ እንግዲህ ተገናኝተናል። እንደምትመለከቱት በጣም bright የሆነ እና inviting የሆነ ኮሪደር ያለው፣ በአንድ floor ላይ አምስት አባወራዎችን መያዝ የሚችል አፓርትመንት ነው። እስቲ እንግዲህ ወደ ቤታችን ጎራ እንበል። Main gateway ኣችንን ከፍተን ስንገባ እንደምንመለከተው እዚህ ጋር በጣም የሚያምርና color combination ኑ የሚያምር ከ metal እና ኮንክሪት የተሰራ በር እናገኛለን። ይህ በር በውስጡ 15 lock ኦችን ይይዛል። 15 lock ኦች መያዙ ለ security በጣም ተመራጭና አሪፍ ያደርገዋል። እንዲሁም 100 ኪሎ ግራም ያክል ይመዝናል። አይበለውና እሳት ቢነሳ ያ እሳት ወደ ጎረቤት እንዳይዛመት ይህ በር ከተዘጋ በኋላ የተነሳውን እሳት ለ6 ሰዓታት ያህል አምቆ የመያዝ ኃይል አለው።
ምን ለየት ያደርገናል? ከ skeleton እስከ ማጠናቀቂያ ግብዓቶች ድረስ በከፍተኛ ጥራት የሚገነባ መሆኑ፣ ሙሉ ለሙሉ በሚባል ደረጃ የማጠናቀቂያ ግብዓቶቻችንን ከውጭ በራሳችን ማስገባታችንና ለጥራት ከፍተኛ ቁጥጥር መደረጉ፣ ሊፍቶቻችን በዓለም የመጀመሪያ የአሳንሰር ወይም ሊፍት አምራች ከሆነው ኦቲስ ኤሌቬተር መሆናቸው፣ በሮቻችን ቱርክ ሰራሽ security ወይም የደህንነት በር መሆናቸው፣ ጀነሬተሮቻችን ዓለም አቀፍ ቁጥር አንድ የእንግሊዝ ስሪት ከሆነው ፐርኪንስ brand የሚቀርቡ መሆናቸው ተመራጭ ያደርገናል።
The Bachelor ላጤው እዚህ ውድድር ላይ ሲመጡ ሁሉ ነገር ዝግጁ ሆኖ ይጠብቆታል። ለ2 ሳምንት አዲስ አበባ በሚገኝ ቅንጡ ቤት ማረፍ፣ ሙሉ የምግብ መስተንግዶ በቀረጻ ወቅት፣ ጸጉርና ሜካፕ፣ የተለያዩ የአልባሳት ምርጫ፣ የመዝናኛ ተግባራትና ጉዞዎች፣ በእያንዳንዱ ለሚታዩበት ክፍል የ5,000 ብር ጉርሻ፣ የአሸናፊዋ ሽልማቶች፣ ለአንድ ወር የቀስተ ደመና brand ambassador የመሆን ዕድል፣ የ250 ሺህ ብር ሽልማት፣ ጥራቱን የጠበቀ photoshoot፣ የማህበራዊ ሚዲያና የቢልቦርድ ስራ። ላጤው The Bachelor።
በመቀጠልም ወደ ውስጥ ስንገባ በመጀመሪያ የምናገኘው dining table ኣችንን ሲሆን አሁን በመቀጠል ደግሞ ወደ living room ኣችን የምናመራ ይሆናል። Wow! እዚህ ጋር እንግዲህ እንደምንመለከተው በጣም ብዙ golden የሆኑ ነገሮችን ተጠቅመናል።
I think that's for trying to make it look luxurious። ፊት ለፊት ላይ በጣም የሚያምሩ golden artwork ኦች ይገኛሉ። እንደምትመለከቷቸው የጠረጴዛ ጌጣጌጦቻችን ሁላ golden touch ባላቸው ነገሮች ናቸው የተሞሉት። ሶፋው ራሱ has such luxurious የሆነ feel እና ተኝበት ተኝበት ሁላ ያስብላል።
መብራቶቻችን የቻይናው ትልቁ brand ከሆነው ሁዋይ የሚቀርቡ መሆናቸው ልዩ ያደርገናል።
እዚህ living room ላይ ከ family ጋር quality time ለማሳለፍ እንዲሁም movie ዎችን ለማየት በጣም ተመራጭ ያደርገዋል። ማለት እኔ መነሳት ሁላ አልፈልግም፣ ግን ስራ ስላለኝ ዞር ዞር እያልኩኝ ሌሎችን ክፍሎች ላሳያችሁ። ከ living room ኣችን ልክ እንደወጣን በስተግራ በኩል open kitchen ኣችንን እናገኛለን።
Stove ና oven ላለፉት 120 ዓመታት ጥራት ያላቸውን የ kitchen ዕቃዎች በማቅረብ የሚታወቀው ፉሮል brand የሚቀርቡ መሆናቸው ተፈላጊ ያደርገናል።
እንግዲህ እንደምትመለከቱት በጣም bright የሆነ እና spacious kitchen እናገኛለን። የዚህ ቤት ዲዛይነር እንግዲህ እንደምንመለከተው የ kitchen island ኡ እንዲሁም counter space ኡ ላይ የተጠቀመው color ኦች ነጭን ከጥቁር ጋር እናም ከላይ sparkle የሆኑ golden ነገሮችን በማደባለቅ ይሄ ቤት more luxurious የሆነ feel እንዲሰጥ አድርጎታል። እዚህ ጋር ስንመጣ ስቶቫችንን እዚህ ጋር ማድረግ እንችላለን። ከላይ እንግዲህ እንደምትመለከቱት metallic sucker አለን። ይህ metallic sucker የሚጠቅመን dining table ኣችን ፊት ለፊት ስለሆነ cook በምናደርግበት ጊዜ ሽታዎች ከዚህ አልፎ ወደዛ እንዳይሄዱ ስቦ ወደ ላይ ያጠፋልናል ማለት ነው። እዚህ ጋር ደግሞ ነጭ በጣም spacious የሆኑ ካቢኔቶች አሉን። እነዚህ spacious የሆኑ ካቢኔቶች ውስጥ ሳህኖችን፣ ብርጭቆችን እንዲሁም የተለያዩ የቤት መገልገያዎችን ማስቀመጥ እንችላለን።
ገና ስራ ከመግባት ዓለምን በእጅ መዳፍ ካልያዝኩ እያልክ ነው። እባክህ ይሁኝ ይሁኝ አበዛህ እኮ። ግን አዲሱ ስራ የጎደለው ነገር እንዳለ ግልጽ ነው። እዚህ አካባቢማ የሆነ ለውጥ ነገር ያስፈልገዋል አይመስልም? ብታምንም ባታምንም የዚህ ኩባንያ ህልም እውን የሚያደርገው መፍትሄው አንተ እጅ ውስጥ ነው። ምን እንደሚያስፈልገው ጠንቅቀህ ታውቃለህ። ምንም አይነት chart ም ሆነ የሂሳብ ቀመር አያስፈልገውም። ህልም አዳሽ ብለው የሚጠሩ ያለ ምክንያት አይደለም። ሚስጥሩ ምንድን ነው? ቀስተ ዳመና ስፖንጅ።
አሁን open kitchen ኣችንን፣ living room ኣችንን እንዲሁም dining space ኣችንን አይተን ጨርሰናል። በመቀጠል ደግሞ እናንተን ለማሳየት ወደ ጓጓሁበት ወደ master bedroom ኣችን የምናመራ ይሆናል። ተከተሉኝ። እንግዲህ ወደ master bedroom ኡ እንደገባን በስተግራ በኩል ቀጥታ የምናገኘው bathroom ነው። እዚህ bathroom ውስጥ የሚገኙት እቃዎች እንግዲህ በአጠቃላይ imported የተደረጉት ከዓለም አቀፍ ኮለር እንዲሁም አሮ የተባሉ ድርጅቶች ነው። ከዛም በመቀጠል ደግሞ ወደዚህ walk አድርገን በምንመጣበት ጊዜ cupboard ኦች እናገኛለን። እነዚህ በጣም ጥራታቸውን የጠበቁ cupboard ኦች ናቸው እና they're spacious። እንደምትመለከቱት እዚህ ጋር ሁለት በር ያላቸውን cupboard ኦች ነው የምናገኘው። ለባልና ለሚስት መጠቀም እንችላለን። እነዚህ cupboard ኦች እንግዲህ ስታዩቸው texture ኣቸው ቅድም kitchen ያየናቸውን ካቢኔቶች ይመስላሉ። Kitchen cabinet ኦቹና እነዚህ cupboard ኦች import የተደረጉት ከ top brand of China ቦርሲ ነው። መሀል ላይ አልጋውን እናገኛለን። Interior design ኑን እንደምንመለከተው the designer is trying to create በጣም lavish የሆነ look ያለው ዲዛይን። ከዛም ከዛም በመቀጠል ደግሞ በግራዬ በኩል እንደምትመለከቱት we have coffee table እና ሁለት ወንበሮች። እንግዲህ እዚህ ጋር ጠዋት ከእንቅልፋችን ከተነሳን በኋላ we can have our morning coffee እዚሁ፣ እንዲሁም we can read out different type of books እዚህ ጋር። ከፊት ለፊት ደግሞ እንደምንመለከተው balcony አለን። ስለዚህ ወደ balcony በመውጣት ያለውን ነፋሻማ አየር እንመልከት።
ሴራሚኮቻችን በዓለም አቀፍ ሴራሚክ ጥራታቸውን ዝናን ካተረፉት እንደ ራክ፣ ከቻይናው top brand ዶንግ ፔንግ የሚቀርቡ መሆናቸው ተመራጭ ያደርገናል።
Wow! ይህ balcony master bedroom ኡን እንዲሁም living room ኡን አንድ ላይ የሚያገናኝ balcony ነው። እንግዲህ አፓርትመንት ላይ ስንኖር የራሳችን የሆነ garden ወይንም ጓሮ ላይኖረን ይችላል። ስለዚህ ይችን ቅልብጭ ያለች balcony we can decorate it በብዙ አይነት greenery እና we can get the sense of sitting down in a garden while enjoying the views of the city life። እንግዲህ balcony ያችንንና master bedroom ኣችንን ካየን በመቀጠል ወደ ልጆች መኝታ ቤት እንሄዳለን። ተከተሉኝ። አሁን እንግዲህ የምንገኘው በመጀመሪያ የልጆች ክፍል ውስጥ ሲሆን እንደምታዩት በቂ የሆነ space አለ። ከዛን እዚህ ጋር አልጋ እናገኛለን። ለልጆች ክፍል እንግዲህ በጣም በቂ ነው ብዬ አስባለሁ። እዚህ ጋር እንደምንመለከተው ደግሞ natural light ን የሚያስገባ ተለቅ ያለ መስኮት አለ። ቅድም እንዳየናቸው አይነት quality ያቸውን የጠበቁ cupboard ኦች ይገኛሉ። እንግዲህ የልጆች ክፍል እንደመሆኑ መጠን as a desk መጠቀም የምንችለው space አለ፣ ወይንም ኮምፒውተሮቻችንን አስቀምጠን ለማጥናትም ይሁን ሌሎች ነገሮች ለማንበብ የምንጠቀምበት space ነው። ይህንን ክፍል አይተን ጨርሰናል። እስቲ ወደ ቀጣዩ ልጆች ክፍል እናምራ። አሁን እንግዲህ በሁለተኛው የልጆች መኝታ ቤት ውስጥ እንገኛለን። እዚህ ጋር እንደምትመለከቱት dressing table ይታየናል። ቅልብጭ ብላ የተዘጋጀች የሴት ልጅ dressing table ናት። እዚህ ጋር እንግዲህ የተለያዩ jewelry ዎችን፣ መጽሐፍቶችን ማስቀመጥ እንችላለን። እንዲሁም እዚህ ጋር በሚገኘው space laptop በማድረግ ለማጥኛነት መጠቀም ይቻላል። ከኋላዬ እንግዲህ በጣም ውብ የሆነ artwork እንመለከታለን። እንዲሁም አልጋችንን እዚህ ጋር በሚገኘው space ላይ መዘርጋት እንችላለን። አሁን በመቀጠል ደግሞ እነዚህ ሁለቱ የልጆች መኝታ ቤቶች share የሚያደርጉትን bathroom የምንመለከት ይሆናል። ከኋላ የምትመለከቱት ሙሉ በሙሉ መገልገያዎች እንግዲህ ዓለም አቀፍ ከሆነው ከኩለር እና አሮ ድርጅቶች import የተደረጉ ናቸው። በመጨረሻም አንድ ያላሳየኋችሁ ክፍል ይቀረኛል። ወደ እሱ እናምራ። ይህ ክፍል እንግዲህ እንደ laundry room አድርገን መገልገል የምንችልበት ክፍል ነው፣ ወይንም as a mini store አድርገን መጠቀም እንችላለን።
ሳር ቤት ካናዳ ፕሮጀክት ወይንም ሳር ቤት ካናዳ አፓርትመንት የተለያዩ ኤምባሲዎች መገኛ ሰፈር በሆነው በሳር ቤት መቻሬ ሜዳ ፊት ለፊት የሚገነባ ቅንጡ አፓርትመንት ሲሆን ከቦሌ አየር መንገድ 10 ደቂቃ፣ ከመስቀል አደባባይ 5 ደቂቃ፣ ከአንድነት ፓርክ 10 ደቂቃ፣ ከአፍሪካ ህብረት 2 ደቂቃ ርቀት ላይ ይገኛል። እንዲሁም ለመኖሪያ ምቹ የሆነ gated community compound ውስጥ የሚገኝ ይሆናል። እነዚህ ፕሮጀክቶቻችን steam፣ sauna፣ gymnasium፣ ሰፊ terrace እንዲሁም club house የተሟላላቸው ናቸው። ቤቶቻችን ያላቸው ጥራትና የተሰሩበት አካባቢ ለክራይ እጅጉን ተመራጭ ያደረጋቸው ሲሆን ከ15% በላይ return on investment ያስገኛሉ። በአሁኑ ወቅት ቤቶቻችን ከ3000 እስከ 4000 የአሜሪካን ዶላር የሚከራዩ ናቸው። መልሰው ቢሸጧቸውም አንድ ዓመት ባልሞላ ጊዜ ውስጥ ከ100% በላይ ትርፍ የሚያስገኙ ጥሩ ኢንቨስትመንት አማራጮች ናቸው። ቤቶቻችን 70% የተጠናቀቁ ቢሆንም 15% ብቻ ከፍለው የቤት ባለቤት መሆን ይችላሉ። ቀሪውን ከ1 እስከ 2 ዓመታት የሚከፍሉበትን ሁኔታ አመቻችተናል። የቦሌው ዲፕሎማት ሮድ ፕሮጀክት በአንድ ዓመት ጊዜ ውስጥ ተጠናቆ በእጆ መረከብ ይችላሉ። የሳር ቤት ካናዳ ፕሮጀክት ደግሞ በአንድ ዓመት ከ6 ወር ውስጥ አጠናቀን የምናስረክበው ይሆናል።
በዛሬው ውሏችን እንዲህ ያማረና የተዋበ አፓርትመንትን ተመልክተናል። So if you're interested in buying this apartment ከስር ባለው ቁጥሮቻችን ላይ ደውለው እኛን ማግኘት ይችላሉ። የዛሬው host ኣችሁ እኔ በአምላክ ደጀኔ ነበርኩኝ። Don't forget to like, share and subscribe ድንቅ ቲቪ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።